በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነትና ከመደመር ትውልድ መጽሐፍ ሽያጭ እየተገነባ የሚገኘው የመደመር ትውልድ ቤተ መጻሕፍት ኢትዮጵያዊነትን ከአፍሪካዊነት ብሎም ከዓለም አቀፋዊነት ጋር አግባብተን አናበን እንድንረዳ የሚያደርገንን ሁለንተናዊ እውቀት የምንቀስምበት የጠቅላይ ሚኒስትሩ ያደራ ስጦታ ነው።
በደቡብ ምዕራብ ብዙ ታሪኮች፣ እጅግ ውብ የሆኑ ቦታዎች ያሉ ቢሆንም ታሪኮች ስላልወጡ በዚያ ክልል በሚሸጠው በሚገኘው ገቢ አንድ ቆንጆ library ተሰርቶ የዛ አካባቢ ያሉ ብሔሮች፣ ብሔረሰቦች ታሪካቸው እና ማንነታቸው የሚታይበት library እንዲሰራ፣ library ው ግን በአዲስ አበባ ስታንዳርድ እንዲሆን አደራ።
ይህንን የመሪያችንን ስጦታ በክብርና በተአማኒነት ተቀብለን ወደ ተግባር ገብተናል ያሉት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ፣ በክልላችን በቦንጋ ከተማ እየተገነባ የሚገኘው ቤተ መጻሕፍት በተቀመጠለት ጊዜና ደረጃ እየተጠናቀቀ ይገኛል ብለዋል።
ቦንጋ ከተማ ላይ ከቦንጋ ከተማ አስተዳደር ቦታ ተረከብን። ይህንን መስሪያ ቦታ በነፃ ነው የሰጡን። ይዞታ ወሰን አስከብረው ስራ ጀምረናል። ስራውን ስንጀምር የመጀመሪያ ጨረታ ዋጋ 40 ሚሊዮን ብር ነው። አሁን ባለው ያው አንዳንድ ማሻሻያዎች፣ ማስፋፊያዎች፣ ስራዎችን ያው የጨመርነው አለ። ስለዚህ እስከ 50 ሚሊዮን ብር ከፍ ይላል፣ ችግር የለውም። Already አሁን ግንባታው ምናልባት አሁን ባለበት ደረጃ almost እየተጠናቀቀ ነው ያለው። የወለል ሴራሚክ፣ የመብራት እና የቀለም ጉዳዮች ብቻ ናቸው የቀሩት። ከ90% በላይ ሄዷል።
ዶክተር ኢንጂነር ነጋሽ ዋጌሾ አያይዘውም እየተገነባ ያለው ቤተ መጻሕፍት አካታችና በየትኛውም የዕድሜ ደረጃ በማንኛውም ማህበራዊ መሰረት ላይ የሚገኝ ዜጋ ገብቶ እየተዝናና እውቀት የሚገበይበት የሁሉም ቤት እንደሆነ ነው የተናገሩት።
የህዝብ library ነው፣ የህዝብ ቤተ መጻሕፍት ነው። ለማንኛውም ሰው ክፍት የሆነ፣ እኔም አንተም ሄደን ቁጭ ብለን አንብበን መዝናኛ ቦታ ላይ እዛው አጠገቡ ላይ ሻይ ቡና ጠጥተን የምንወጣበት፣ ይሄ ወጣቱ ትውልድ ወይም ህፃናት ከዚህ ጀምሮ እያደጉ የሚሄድበት አይነት እንዲሆን ነው የኛ ዋና ዓላማ።
የመደመር ትውልድ ቤተ መጻሕፍት ግንባታ በዚህ ፍጥነት ሊጠናቀቅ የቻለው ከመንግስት የዕለት ተዕለት ክትትልና ቁጥጥር ባሻገር ግንባታውን የተረከበው ድርጅት ትጋት የተሞላበት ስራ ነውም ብለዋል ርዕሰ መስተዳድሩ።
ፕሮጀክቱ ቶሎ በዚህ የተጠናቀቀውም እኛ ከጀመርን ዋና ስራ የሰራነው 3 ወር 4 ወር ከዛ በላይ አይደለም። ክልላችን አንድ የመንግስት ልማት ድርጅት የኮንስትራክሽን ኮርፖሬሽን አቋቁሟል። ቀጥታ የምህንድስና ዋጋ ግምት አወጣንና ለዛ ድርጅት ነው የሰጠነው። So ድርጅቱም በጣም በቁርጠኝነት ነው፣ እውነት ጠንካራ አመራሮች አሉ፣ እየመሩት ነው እዚህ አሁን የደረሰውና እነዚህ አሁን የ finishing እቃዎች ከመጡ ቶሎ የሚያልቅ ነው።
የደቡብ ምዕራብ ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ ፍቅሬ ኃይሌ በበኩላቸውም ግንባታው በታለመለት ጊዜ እንዲጠናቀቅ በጥልቅ ሀገራዊ ስሜት እየሰራን እንገኛለን ብለዋል።
ይህ የመደመር ትውልድ ቤተ መጻሕፍት የበኩር ፕሮጀክታችን ነው። እንግዲህ የበኩር ፕሮጀክት ሲባል ያው የበኩር ልጆቻችንን ለምናደርገው ድጋፎች፣ ክትትሎች በጣም ከፍ ይላል ማለት ነው። ከዚህ አንጻር ይህ ፕሮጀክት በተያዘለት ጊዜ ሰሌዳ ውስጥ ነው ያለነው ስንገመግም። በነገራችን ላይ ጠዋትና ማታም እንሰራለን። ሲቀጥል አካባቢ ውስጥ የስራ ባህላችንን ጭምር ቀይሯል። እሁድ ጭምር ከሰዓት ብቻ ነው ሰራተኞቻችን የሚያርፉትና አሁን ስራው የደረሰበት በእኛ ግምገማ ወደ 80% ነው። Almost የማጠናቀቂያ ስራዎች ነው የሚቀሩን። ስለዚህ በአንድ ወር ጊዜ ውስጥ ለመጨረስ አሁንም ጥረት አድርገን እናደርጋለን የሚል ሀሳብ ነው ያለኝ።
ይህ ቤተ መጻሕፍት ትናንትን ዛሬና ነገን በአንድነት የምናገኝበት ነው ስንል ታሪክን፣ እውነትንና ራዕይን ያቀናጀ ነው ማለታችን ነው ያሉት ርዕሰ መስተዳድሩ ቤተ መጻሕፍቱ ብዙ ቴክኖሎጂዎች የሚሟሉለት እንደሆነም ተናግረዋል።
ታሪክን፣ ወግን በቪዲዮ በጣም ስታንዳርድ ደረጃቸውን የጠበቁ digital material ኦቹን አስቀምጠን ህጻናት በልካቸው ለራሳቸው በሚመጥን ትምህርት የሚወስዱበት፣ አዋቂዎች ታሪክን የሚያዩበት፣ ይህም 30 40 ደቂቃ አጠር ያሉ ቪዲዮዎች፣ ፎቶዎች የሚቀርቡበት ከመጽሐፍት ባሻገር እና ይሄ totally digital library ም ነው የምናደርገው።
ይህ የመደመር ትውልድ ቤተ መጻሕፍት በሁሉም ቦታ ለሁሉም ዜጎች የሚያስፈልግ በመሆኑ ግንባታው በዚህ የሚቆም እንዳልሆነ ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ ገልጸዋል።
ዛሬ አንድ ቦታ ሰርተን በሚቀጥለው ዓመት ደግሞ አምስቶቹ የዞን ከተሞች ላይ ባለሀብትን በማሳተፍ እኛም የመንግስት መዋቅርም የተወሰነ ድጋፍ አድርገን እንዲሰራ ማድረግ አለብን። ዞኖቻችንም ለዚህ ዝግጁ ናቸው። ሰዎችን አሁን በዚህ ዓመት እንጨርሳለን፣ በሚቀጥለው ደግሞ አንድ ሁለት እናስጀምራለን። እንደዚህ እያለን እንሄዳለን ነው እና ይቀጥላል ነው፣ አይቆምም ነው።
የሚያነብ ትውልድ ያደገችና ሰላማዊ ሀገርን ይገነባል። ለንባብ ምቹ ሁኔታዎች ሊፈጠሩም ይገባል። ጥረቱ ተጠናክሮ እንደሚቀጥልም ተገልጿል።